ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የርቀት ፍቅርን እንዴት እስከ ትዳር ድረስ ማድረስ እንደምንችል እናያለን። በተለይ በዛሬ ቪዲዮ ላይ ስድስት ቁልፍ ሀሳቦችንና tip ኦችን ሰጣችኋለሁ። በተለይ በተሻለ ሁኔታ ያላችሁበትን የርቀት ፍቅር ወይም ደግሞ ርቀት ፍቅር ውስጥ ገና ያልገባችሁ፣ በፍቅር ህይወት ውስጥ ገና ያልገባችሁ ሰዎች፣ በተለይ በርቀት ሁኔታ ያላችሁ፣ እንደዚህ አይነት ሁኔታዎች ላይ መግባት የምትፈልጉ ሰዎች እንዴት በተሻለ ሁኔታ፣ ለምሳሌ አንድ ሰው ለስራ ብሎ ከሀገር ሲወጣ ልክ እየሰራ ባለበት ገንዘብ እንደሚያገኘው በዛው ልክ እድሜም ይሄዳል። ስለዚህ እድሜ ከሄደ በኋላ ለሴት ልጅ ትዳር መመስረት ያሉት ሁኔታዎች ትንሽ ሊከብዳት ይችላል። ስለዚህ አሁን ባላችሁበት ሁኔታ ስራችሁንም እየሰራችሁ፣ የሚያስፈልጋችሁን economical ሁኔታዎችንም እያረጋችሁ እንዴት ለወደፊት ህይወታችሁ መልካም የሆነ ሁኔታዎችን መፍጠር እንደምትችሉ እናያለን። አንድ ሰው ገንዘብ ያስፈልገዋል፣ ልክ ነው። ቤት ያስፈልገዋል፣ ልክ ነው። የሚበላው ነገር ያስፈልገዋል፣ ልክ ነው። በዛው ልክ ግን አብሮት ሊሆን የሚችል፣ ጊዜውን ሊያሳልፍ የሚችል፣ በችግሩም በደስታውም አብሮት ሊሆን የሚችል ግለሰብና ሰው ያስፈልገዋል። ከዛም ባለፈ ያፈራችሁትን ንብረታችሁን ሊቀበላችሁ የሚችል ትውልድና ዘርም ያስፈልጋችኋል። ስለዚህ እነዚህ አይነት ሁኔታዎች እንዴት ማድረግ እንደምንችል እናያለን። በተለይ ብዙ ጊዜ ይታወቃል፣ በርቀት ፍቅር ውስጥ ርቀት ፍቅርን እስከ መጨረሻው ማስኬድ አንዳንዴ የሚከብድባቸው ብዙ ሁኔታዎች አሉ። ያ የሚሆንበት ምንድን ነው ምክንያቱ የሚለውንም እናያለን። ከዛ ባለፈ ግን በዛሬ ቪዲዮ ላይ በርቀት ፍቅር ውስጥ ገብታችሁ ያላችሁ ሰዎች ሊሆን ይችላል፣ ገና ያልገባችሁም ሰዎች እንዴት የርቀት ፍቅርን እስከ ዘላቂታው እስከ ትዳር ማድረስ እንደምንችል የሚረዱትን ስድስት ቋሚና ቁልፍ ሀሳቦችን፣ ለእነዚህ ሀሳቦች በእርግጠኝነት ይረዳችኋል፣ ያግዟችኋል። በተሻለ ሁኔታ በመካከላችሁ ያለውን የፍቅር ህይወት ከፍ ለማድረግ፣ በተሻለ ሁኔታ ወደ ትዳር ለማድረስ ይረዳችኋል። ለወንድም ለሴትም የሆነ ሀሳቦች ነው ማነሳው። ይታወቃል፣ ርቀት ፍቅር ከፍቅር ሁኔታዎች ውስጥ ካሉ type ኦች ውስጥ በጣም የሚከብድ አይነት ነው። ምክንያቱም በግለሰቦች መካከል አካላዊ ሁኔታ የለም። በተለይ በርቀት ፍቅር ውስጥ ከሚያስቸግሩ ሁኔታዎች መካከል ዋነኛው መተማመንና ትዕግስት ነው። እሱን በኋላ ላይ እናነሳለን። ከዛ ባለፈ ግን በርቀት ፍቅር ውስጥ ከሚረዱ ሀሳቦች መካከል የመጀመሪያው፣ በተለይ ሴቶችም ልትሆኑ ትችላላችሁ፣ ወንዶችም ልትሆኑ ትችላላችሁ። ፍቅር ግንኙነት ስትገቡ እንደ ጊዜ ማሳለፊያ ብላችሁ መግባት የለባችሁ። ፍቅር ግንኙነት ውስጥ፣ በርቀት ፍቅር ውስጥ ስትገቡ be serious፣ serious ሆናችሁ መግባት አለባችሁ። ካለበለዛ ግን ለምትናገሯቸው ነገሮች አትጠነቀቁም፣ ምክንያታዊ አትሆኑም። ለምሳሌ አንዴ አንድ ሴት የገጠማት ችግር ነበር። በተለይ በዚህ በርቀት ፍቅር ውስጥ እያለች ከአንድ ግለሰብ ጋር ትተዋወቅና ፍቅሩ ይቀጥላል ብላ አላሰበችም። እንደ ቀልድ ነው የተዋወቀችው። ከማንም ጋር እንደምታወራው እንደዛ ሁኔታ ላይ ገብታ ከግለሰቡ ጋር ተዋወቀች። ግለሰቡ መልካምና ጥሩ ሰው ነበር። ከተዋወቀችና ባለችበት ሁኔታ ላይ ድንግል እንደሆነች ነው የነገረችው። ያው ተራ ብዙም ጊዜ ስለ ብዙም እንደዚህ ርቀት ሄዳል ብላ አላሰበችም። እንደ ቀልድ ጊዜ ማሳለፊያ ብላ ነው የጀመረችው እና ከእሱ ጋር ጀመረች። ድንግል እንደሆነች ነው የነገረችው። ሰውየው ደግሞ የምር ወዷት አፍቅሯት ሊያገባት ነው የፈለገው። ስለዚህ ለቤተሰቡ ተናግሮ ትዳሩ በምን መንገድ እንዴት እንደተወሰነ በአክሊል እንዲጋቡ ነበረ ሁኔታዎች የተመቻቹት። ግለሰቧ ደግሞ ድንግል እንዳልሆነች ታውቃለች። ድንግል እንዳልሆነች እያወቀች በአክሊል መጋባቱ ከበዳት። ምክንያቱም ይሄኛው ሃይማኖታዊ ነገር ነው፣ ያልሆነው ነገር እንደሆነ አድርጎ ሁኔታዎችን ማድረግ ስለከበዳት፣ ልቧና ሕሊናዋ ስላልቻለ ጠፋች ማለት ነው። ከግለሰቡ ጠፋች። Already በቃ ምንም ሊገናኙ አልቻለም። እየወደደችው እያፈቀረችው በራሷ ጥፋት፣ እሱም ግለሰቡም እየወደዳት እያፈቀራት ሊያገባት የሚችል ግለሰብ ሆኖ ሳለ፣ መልካም ሰው ሆኖ ሳለ ግን already እሱ ለቤተሰቡ ተናግሯል። ድንግል እንደሆነች ለቤተሰቡ የሚያውቀው በጣም ደስ ብሏቸዋል። በአክሊል ያጋቧቸው ነው፣ እሱም ድንግል ነው። እንደዚያ ነው ሁኔታዎች ተፈጥሮ እሷ ግን ድንግል ሳትሆን ነው ድንግል ነኝ ያለችው። ስለዚህ ምን ተፈጠረ? እስከ ሁኔታዎች እስከ መበላሸት ደረሱ። ስለዚህ ፍቅር ህይወት ውስጥ ስትገቡ እንደ ቀልድ አትግቡ፣ ጊዜ ማሳለፍ ብላችሁ አትግቡ። በነገራችን ላይ እንደዛ ሁኔታዎች ላይ ስትገቡ ከዚህም ከዛም ከዚህም ከዛም ከዚህም ብላችሁ አትነታረኩ። ምክንያቱም ከብዙ ጋር ባወራችሁ ቁጥር አንዱም ላይሆናችሁ ይችላል። ስለዚህ እንደዛ አይነት የርቀት ፍቅር ላይ ስትገቡ በግልጽ ሁኔታዎችን ተናገሩ። ከሰው ጋር ስትተዋወቁ ትክክለኛ ማንነታችሁን ተናገሩ። አንዳንዴ አጭር ሆናችሁ ረጅም ነኝ አትበሉ፣ ቀጭን ሆናችሁ ወፍራም ነኝ አትበሉ፣ ምንም ሳይኖራችሁ ይሄ ያለኝ አትበሉ። በተለይ ወንዶች ምንም ሳይኖራችሁ ይሄ ያለኝ ያለኝ፣ እንደዚህ አይነት ሁኔታዎች አይሰሩም። ምክንያቱም በትክክለኛው ማንነታችሁና ስብዕናችሁ መቅረብ መቻል አለባችሁ። ያ ግለሰብ ትክክለኛው ማንነታችሁና ስብዕናችሁን አምኖ ተቀብሎ መሄድ ካልቻለ እሰየው፣ ሳይቃጠል በቅጠል እንደሚባለው ማለት ነው። ስለዚህ ችግሩ ሳትገቡ፣ እርቃችሁ ሳትሄዱ ሁኔታዎችን ትጨርሳላችሁ ማለት ነው። ይህ ሰውዬ ለእናንተ ማይሆን ነው፣ ሌላ ነገር ትፈልጋላችሁ። ሴት ለእናንተ ማትሆን ናት፣ ሌላ ነገር ትፈልጋላችሁ። ስለዚህ የሌላችሁን ያልሆናችሁትን ነገር ሆነናል አትበሉ። እንደዚህ አይነት ሁኔታዎች በኋላ ላይ ሁኔታዎች መልካም ሲሆኑ ችግር ሊፈጥርባችሁ ይችላል። ስለዚህ የመጀመሪያው ከሚሰሩ ስህተቶች መካከል ርቀት ፍቅር ላይ በዘፈቀደ አትግቡ። ምክንያታዊ ሁኑ። አንደኛ ጊዜያችሁን ነው እየገደላችሁ ያላችሁ፣ እድሜያችሁ ይሄዳል፣ ቀልድ አይደለም። ስለዚህ ለእናንተ የሚሆናችሁን ቁም ነገር ካለው ሰው ጋር ለመግባባት ሞክሩ። ከዚህም ከዛም ከዚህም ጋር አትበሉ። አንድ ሴት ቁም ነገር ያለው ወንድ ጋር መተዋወቅ ከቻለች ከሌላ ወንድ ጋር ማውራት አይጠበቅባትም። ማለት ከጓደኞቻችሁ ጋር ታውሩ ማለት አይደለም። ከዚህም ከዛም ጋር ግን ፍቅር የሆኑ ነገሮችን አትጀምሩ። ከአንድ ግለሰብ ጋር ከተግባባችሁ፣ አካላዊም ስነ አእምሯዊ መግባባት ካላችሁ ከእሱ ጋር ቀጥሉ። ከዚህም ከዛም ስትሉ ግን ትወሰወሳላችሁ። እንደዚህ አይነት ሁኔታዎች እንደውም ልምድ ሆኖም ሊቀር ይችላል። አንዱም ላይ ሳትሆኑ ጊዜያችሁ ልታባክኑ ትችላላችሁ፣ እድሜያችሁ ልታባክኑ ትችላላችሁ። ስለዚህ የመጀመሪያው be serious፣ በሁኔታዎች ነገር ላይ serious ሁኑ። ስትገቡ ለመልካም ነገር፣ በቃ ይሄ ነገር ለዘለቄታ ነው ብላችሁ፣ ይሄ ነገር ሊሆነኝ ሊበጀኝ የሚችል ነገር ነው ብላችሁ ግቡ እንጂ እንደ ቀልድ ጊዜ ለማሳለፍ እንደዚህ በሚያለት ሁኔታዎች ላይ ፍቅር ህይወት ውስጥ አትግቡ። እንደዚያ ሁኔታዎች ዋጋ ሊያስከፍላችሁ ይችላል በመጨረሻው። የመጀመሪያውን ጠቃሚ ሀሳብ ይሄ ነው። ይሄኛው የብዙ ሰዎች ችግር ስለሆነ ነው በመጀመሪያ ደረጃ ይሄን ሀሳብ ለማንሳት የሞከርኩት። ሁለተኛው በተለይ ደግሞ ልክ ከተስማማችሁ ከግለሰቡ ጋር already ሙሉ በሙሉ ግልጽ ናችሁ፣ ተነጋግራችኋል። በተለይ ደግሞ አሁን ለምሳሌ ከዚህ በፊት ተዋውቃችሁ ውሸት ተናግራችሁ የነበራችሁ ሴቶች ወይም ወንዶች አሁን ችግሩን ለማረም ሞክሩ። አሁን ላይ ለማረም ሞክሩ። ነገ አስተካክለዋለሁ፣ ከነገ ወዲያ አስተካክላለሁ ያላችሁ በሄዳችሁ ቁጥር ሁኔታዎች ሊበላሹ ይችላሉ። ለግለሰቡ የዋሻችሁት ነገር ካለ አሁን ቀድማችሁ ተናገሩ። ያን ነገር ከጨረሳችሁ፣ በትክክለኛ ማንነታችሁ ተግባብታችሁ ከጨረሳችሁ ቀጣዩ ሂደት መሆን ያለበት እቅዶችን አውጡ። በተለይ ለምሳሌ ሊወጡ ከሚገቡ እቅዶች መካከል በርቀት ፍቅር ውስጥ መቼ እንደምትገናኙ ተነጋገሩ። በተለይ በርቀት ፍቅር ውስጥ እስከ መጨረሻው ተለያይቶ ሁኔታዎች መደረግ የለባቸውም። ከዚህ ወር በኋላ ለምሳሌ አሁን ሁለት ግለሰቦች ተራርቀው ከሆነ የሚሰሩ፣ በትምህርት ሊሆን ይችላል፣ በስራ ተራርቀው ከሆነ በአመት ውስጥ የተወሰነ ጊዜያት መገናኘት መቻል አለባቸው። እንደዚህ አይነት ሁኔታዎች ይበልጥ በመካከላችሁ ያለውን አካላዊና ስነ አእምሯዊ መቀራረብ ከፍ ያደርግላችኋል። ስለዚህ ከሌላኛው ግለሰብ ጋር፣ ከእሷ ጋር፣ ከእሱ ጋር እቅዶችን አውጡ። በርቀት ፍቅር ላይ ያላችሁ ከዚህ ጊዜ በኋላ እንገናኛለን፣ ከዚህ ጊዜ በኋላ እንደዚህ ሁኔታዎች እናሳልፋለን፣ ከዚህ ጊዜ በኋላ እንጋባለን፣ እንደዚህ አይነት ህይወት ይኖሩናል። እንደዚህ አይነት ሁኔታዎች trust ይሰጣችኋል። የሌላኛው ግለሰብ trust በእናንተ ላይ እምነት እንዲጥል ያደርገዋል። እናንተ በሌላኛው ግለሰብ ላይ እምነት እንድጥሉ ያደርጋችኋል። Okay፣ እንደዚህ እንደዚህ ከጨረስኩ በኋላ ማገባው ሰው አለኝ፣ የሚጠብቀኝ ሰው አለ። እንደዚህ አይነት ሁኔታዎችን እንድታስቡ ያግዛችኋል፣ ይረዳችኋል። ስለዚህ እቅድ ያስፈልጋል። በመካከላችሁ ከመቼ ጊዜ በኋላ እንደምትገናኙ፣ በመቼ ጊዜ ውስጥ ምን ማድረግ እንደምትፈልጉ፣ በዚህ ጊዜ ውስጥ መቼ እንደምትጋቡ፣ በዚህ ጊዜ ውስጥ ከቤተሰብ ጋር መቼ እንደምትተዋወቁ፣ እንደዚህ አይነት ሁኔታዎችን ማውራትና መነጋገር ይበልጥ በመካከላችሁ ቅርበትን ይፈጥርላችኋል። ሌላኛው ነው በጣም መሰረታዊ ሁኔታ ደግሞ በተለይ በርቀት ፍቅር ውስጥ ሆናችሁ የምትገናኙበት ትክክለኛ exact የሆነ ቀናትና ሰዓታት ይኖራችሁ። እንደዚህ አይነት ሁኔታዎች በተለይ ለምሳሌ ከሰኞ እስከ ዓርብ ባለው ጊዜ ውስጥ ሳምንቱ ሙሉ የምትገናኙ ከሆነ እንበልና ሰኞም እስከ እሁድ ድረስ የምትገናኙ ከሆነ ስንት ሰዓት ላይ እንደምትገናኙ መቀጣጠር አለባችሁ። በተለይ እንደዚህ አይነት ሁኔታዎች ለምን መሰላችሁ? ለምሳሌ አንዳንዴ እሱ ኦንላይን ሳይሆን ይቀራና እናንተ ኦንላይን ትሆኑና text ጽፉለታላችሁ። ሳይመልስ ሲቀር ማይሆን ሀሳብ ውስጥ ትገባላችሁ። በቃ okay ኦንላይን ሆኖ ከሌላ ሰው ጋር እያወራን አልመለሰልኝ፣ በቃ አልናፈኩትም ማለት ነው። እንደዚህ አይነት ተገቢ ያልሆኑ አስተሳሰብ ውስጥ እንድትገባ ያደርጓቸዋል። ስለዚህ exact የሆነ time ና ቀን ያስፈልጋቸዋል። በዚህ ሰዓት እስከ ሰዓት እናወራለን፣ በዚህ ሰዓት እንደዋውላለን። እንደዚህ አይነት ሁኔታዎች መኖሩ አንደኛ በመካከላችሁ ላይ ጉጉትን ይፈጥራል። ከዚህ okay አሁን ለምሳሌ 8 ሰዓት የምትገናኙ ከሆነ አንድ ሰዓት ሆናችሁ okay ከ7 ሰዓት በኋላ ከፍቅረኛ ጋር እኮ እገናኛለሁ፣ ከእሱ ጋር አወራለሁ። ከ7 ሰዓት በኋላ ከፍቅረኛ ጋር እኮ አወራለሁ፣ ከእሷ ጋር እገናኛለሁ። እንደዚህ አይነት ሁኔታዎች እንድታስቡ ያደርጋቸዋል። እንደዚህ አይነት ሁኔታዎች በቀን ውስጥ ሌላኛው ግለሰብ ማውራት እንድትችሉ፣ ማሰብ እንድትችሉ ያደርጋቸዋል። ሌላኛውም ስለ እናንተ ማሰብ እንዲችል ያደርገዋል። በቀን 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 ተቀን ድርጊቶችና ሁኔታዎች ውስጥ እናንተን ማካተት እንዲችል ይረዳዋል። ከዛም ባለፈ በመካከል የሚፈጠሩ አላስፈላጊ ንትርኮችና ጭቅጭቆችን ይቀንስላቸዋል። ለምሳሌ 8 ሰዓት የምትገናኙ ሆናችሁ ለምሳሌ እናንተ 2 ሰዓት ላይ ኦንላይን ገባችሁና text አድርጋችሁለት ባይመልስላችሁ okay ስራ እየሰራ ነው፣ ገና ነው ሰዓቱ፣ 8 ሰዓት ነበር የምንገናኘው፣ እኔ ቀድሜ ስለጻፍኩለት ነው የሚል ምክንያት እንድትሰጡ ያደርጋችኋል። ካለበለዚያ ግን ዝም ብላችሁ ከሆነ የምትገናኙት፣ አንተም ስትገባ ከሆነ text የምትጽፍላት፣ አንቺም ስትገቢ ከሆነ text የምትጽፊለት፣ በገባችሁ ሰዓት ብቻ ከሆነ የምታወሩት፣ እንደዚህ አይነት ሁኔታዎች በመካከላችሁ ቅሬታና ሁኔታዎችን ሊፈጥር ስለሚችል እንደዚህ አይነት ሁኔታዎች ላይ ጥንቃቄ መደረግ ይኖርበታል። ሌላኛው በተለይ በዋነኝነት ቅድም መነሻ ላይ ለማውራት ያሰብኩትና ትዕግስትና እምነት ያስፈልጋል። የርቀት ፍቅር ውስጥ ስትገቡ መታገስ እጅግ በጣም መሰረታዊ ሁኔታ ነው። ምክንያቱም በመካከላችሁ አካላዊ ርቀት አለ። አንደኛው ምን እያደረገ እንደሆነ፣ አንደኛው ምን አይነት ሁኔታ ውስጥ እንዳለ፣ ምን አይነት ችግር ውስጥ እንዳለ የምታውቁት ነገር የለም። ስለዚህ የሌላኛውን ግለሰብ ምክንያት እናንተ እዚህ ሆናችሁ በግምት መገመት ጥሩ አይደለም። ለምሳሌ 8 ሰዓት ላይ ቀጠሮ ቢኖራችሁና ነገ ቀጠሮ ኖሯችሁ ዛሬ አውርታችኋል፣ ነገ 8 ሰዓት ላይ ባይገባ በዛ ሰዓት ላይ እናንተ negative ነገሮችን ብቻ ታስቡ። ከሌላ ሴት ጋር ሆኖ ነው፣ እንደዚህ እያደረገ ነው፣ እንደዛ እያደረገ ነው፣ ሌላች negative thought አይኖራችሁ። ምክንያቱም ሌላኛው ግለሰብ ምን አይነት ሁኔታ ውስጥ እንዳለ ስለማታውቁ ከእሱ ምክንያቱን እስክትሰሙ ድረስ ትዕግስተኛ ሁኑ። በጣም ትዕግስት ያስፈልጋል። ሌላ ደግሞ በመካከላችሁ እምነት ያስፈልጋል። ፍቅር ውስጥ እምነት መሰረታዊ ሁኔታ አለው። በፍቅር ህይወት ውስጥ የሚፈጠሩ ትንንሽ ቅሬታዎችና ትንንሽ ቁርሾዎች ትልቅና ጥልቅ የሆነ ፍቅርን የማደፍረስ አቅም አላቸው። ስለዚህ በመካከላችሁ ትልቅ እምነትና ትዕግስት ያስፈልጋል ርቀት ፍቅር ስትሆኑ። ሌላኛው በተለይ በዋነኝነት ሌላው የሚነሳው የሚገባው ደግሞ በርቀት ፍቅር ውስጥ እንኳን ሆናችሁ አብራችሁ ልታደርጓቸው የሚገባቸው ድርጊቶች ይኑሯችሁ። አሁን ላይ በጣም በጥሩ በሚባል ሁኔታ የተለያዩ social media ዎች አሉ። በደንብ ሊያቀራርቡን የሚችሉ፣ በቪዲዮ ማውራት እንድንችል፣ direct call ማድረግ እንድንችል የሚረዱን ብዙ social media ዎች አሉ። ስለዚህ ልደታችሁን አብራችሁ ለማክበር ሞክሩ። በዓላትን አብራችሁ ለማሳለፍ ሞክሩ። እነዚህ አይነት ሁኔታዎች ይበልጥ በመካከላችሁ ያሉ መቀራረብ ከፍ ያደርግላችኋል። ከዚህ በፊት ምን ብያለሁ? ሁለት ግለሰቦች በደንብ በአካል መቀራረብ ሲችሉ ነው በስነ አእምሮ መግባባት የሚችሉት ብያለሁ። ስለዚህ አንድ ሰው ስትቀርቡት ነው ያለውን አካላዊ ባህሪ ማወቅ የምትችሉት። ከዛ ባለፈ በመጨረሻው ደግሞ በተለይ እርስ በርሳችሁ ቤተሰብ ከቤተሰብ ለመተዋወቅ ሞክሩ። አንቺም የሱን ቤተሰብ ለማወቅ ሞክር፣ አንተም የሷን ቤተሰብ ለማወቅ ሞክር። እንደዚህ አይነት ሁኔታዎች በመካከላችሁ trust ን ከፍ ያደርግላችኋል። በተለይ family ማወቁ፣ ቤተሰብ ማወቁ፣ የእሷ ቤተሰብ አንተን ማወቁ፣ አንተ ቤተሰብ እሷን ማወቁ በይበልጥ በመካከላችሁ trust ን፣ መተማመንን፣ እምነትን ከፍ ያደርጋል። ከዛም ባለፈ ያለውን ሁኔታ እንኳን ሌላኛው ግለሰብ ቤተሰብ መቆጣጠር እንዲችል ሁኔታውን ያመቻቻል። ስለዚህ እንደዚህ አይነት ሁኔታዎች በርቀት ፍቅር ላይ ከሚረዱና ከሚጠቅሙ ጠቃሚ ሀሳቦች መካከል አንደኞቹ ናቸው። በተለይ ርቀት ፍቅርን እስከ መጨረሻውና እስከ ትዳር ማስቀጠል ከተፈለገ እንደዚህ ሀሳቦች መጀመሪያና በቅድሚያ መነሳት መቻል አለባቸው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮች እንዳገኛችሁ ተስፋ አድርጋለሁ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ይህን ቪዲዮ share አድርጉት። Bye።